እንዴት ናችሁ ጓደኞቼ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ አንድ አሪፍ ቪዲዮ ይዤ መጥቻለሁ። በተለይም የቋንቋ ችግራችን ይቀርፋል ብዬ አስባለሁ። ምክንያቱም ከተለያዩ ማህበራዊ ድረገጾች ያገኘናቸውን ጎግል ሊሆን ይችላል፣ ፌስቡክ ሊሆን ይችላል፣ ኢንስታግራም ሊሆን ይችላል። ወደ ራሳችን የማናውቀውን ቋንቋ ቃላት ይሁን አረፍተ ነገር በቀላሉ ወደ ራሳችን ቋንቋ ቀይረን ማንበብ የምንችልበት application ነው። Application ኑ ምንድነው? Hi Translate ይባላል። ከ Google Play Store ውስጥ ነው የምናገኘው። በቀላሉ ይህን application download አድርገን መጠቀም እንችላለን። እዚህ ጋር search ላይ Hi Translate APK ብለን search እናደርጋለን። ከዛ ይኸው search እንለዋለን። ይሄው ከመጀመሪያው መጣልን፣ Hi Translate Language ብሎ መጥቶልናል። እሱን እንከፍተዋለን። ከዛ uninstall ስላደረግኩት open ነው የሚለኝ፣ እናንተ ደግሞ install አድርጉት። ከዛ ቀጥታ ከዚህ ወጥቼ ወደ ነው የምሄደው ወደ application ኑ install ከተደረገ በኋላ በዚህ መልኩ እናገኘዋለን። Application ኑን እንከፍተዋለን። እንግዲህ application ኑን ስንከፍተው በዚህ መልኩ ይመጣልናል። ይህንን allow እንለዋለን። Allow ብለን ወደ ሌላኛው permission እንሄዳለን። ከዚህ ጋር ደግሞ for easier way to translate enable accessibility ይላል። እዚህ ጋር accessibility ውስጥ ገብተን off ነው አሁን እንደምታዩት፣ on እናደርግለታለን። Hi Translate የሚለውን ከ accessibility ውስጥ ከዚህ እንፈልገዋለን Hi Translate የሚለውን። ይኸው እዚህ ጋር ከታች አለ። ይኸው እዚህ ጋር ይሄኛው Hi Translate የሚለው off ነው። ይሄንን አንዴ ጫን ስንለው አማራጭ ያመጣል። በዚህ ይሄኛው ወደ አረንጓዴ ካሜራ አንዴ ጫን ስንለው ወደ ይሄንን okay እንለዋለን። Okay ስንለው ይሄው ሰማያዊ color ተቀየረልን። ከዚህ በኋላ ከዚህ back ብለን እንወጣለን። አሁንም ሌላ permission አለ። እሱንም ደግሞ ወደ setting እዚህ ጋር okay እንለውና allow draw over app የሚል አለ። አሁን እዚህ ጋር ይሄንን ሲመጣልን እዚህ ጋር Hi Translate የሚለውን እንፈልጋለን ከዚህ ውስጥ። Okay፣ Hi Translate ይሄው እዚህ ጋር አለ። No ነው የሚለው ከስር። እሱን ደግሞ ገብተን yes እንላለን። እዚህ ጋር ይችን እናበራታለን፣ ወደ ሰማያዊ color ትቀየራለች። ከዛ back ብለን እንወጣለን። ከዚህ በወጣን በኋላ ጨርሰናል። እንግዲህ accessibility ውን ወደ ነው done እንለዋለን። ይህንን done ስንለው በዚህ አይነት መልኩ ይመጣልናል። ይህ ማለት እንዴት እንደሚሰራ ነው የሚያሳየን በ sample መልኩ። ከዛ ይሄንን በህንድኛ ነው መሰለኝ የተጻፈውን፣ ይኸው በእንግሊዝኛ fine thanks የሚለውን። ከዛ በኋላ እዚህ ጋር ይመጣልናል። Start እንለዋለን። ከታች አለች start ስንለው በዚህ አይነት መልኩ ይመጣልናል። ከዛ ቋንቋ እንመርጣለን። አሁን በዚህ በኩል በዚህኛው መስመር አማርኛ የሚለውን ፈልገን እንመርጠዋለን። እዚህ አማርኛ የሚለውን እንፈልጋለን። Okay፣ እናገኛለን። አማርኛ የሚለውን ይኸው እዚህ ጋር አለ። እሱን አንዴ okay እንለውና okay ካልነው በኋላ በዚህ በኩል በቀኝ በኩል ያለውን ደግሞ foreign language ነው። አሁን ወደ አማርኛ እንዲቀይርን ነው። ከነዚህ አማራጮች ውስጥ ብዙ ቋንቋዎች አሉ። ከአማርኛም ብቻ አይደለም፣ ከእንግሊዝኛ ወደ አረብኛም እንዲቀይርልን ብንፈልግ በተለያዩ ቋንቋዎች አሉ። በእናንተ ምርጫ ነው። አሁን እኔ ወደ እንግሊዝኛ እንዲቀይርልን አድርጌ ነው የማሳያችሁ። አሁን እንግሊዝኛ ከመጀመሪያው አለ፣ እሱን መረጥኩት። ከጨረስን በኋላ እነዚህ አማርኛና እንግሊዝኛ ከመረጥን በኋላ ከዚህ ጋር translation policy off። ስለዚህ ይሄኛው off ስለሆነ search የምናደርግባት በእጃችን ይዘን የምንቀይርባት ይዘን በ shortcut የምንጠቀማት እሷ off ስለሆነች ከዛ ይሄ ነጩን part አንዴ ጫን ስንለው ትመጣለች። እሷ ካልመጣች መጠቀም ስለማንችል ማለት ነው። ይህ ይችኛዋ search የምናደርግባት button ኗ float ታደርጋለች ከኛ ከስልካችን screen ላይ ማለት ነው። በዚህ አይነት መልኩ ነው የምትገኘው። ከዛ በኋላ ነው ወደ ምንፈልገው ቦታ ሄደን search አድርገን እሷን ይዘን አምጥተን ከላዩ ላይ ስናደርግበት የሚቀይርልን ማለት ነው። አሁን ለምሳሌ ኢሞ ላይ ገባሁና "Hello, how are you" የሚለው እዚህ ጋር አለ። እሱን ወደ አማርኛ እንዲቀይርልን እሷን ይዤ አምጥቼ ከዚህ ላይ ማድረግ ነው። ይኸው ሰላም እንደምን አለ ብሎ ቀየረልኝ። እና ሌላም እንደ በዚህ አይነት መልኩ ይህንንም ይቀይርልኛል ማለት ነው። በጣም ላጠቃቀም በጣም አሪፍ ነው። መማር ምንም አይጠቅም። ይህን application ለመጠቀም ማንኛውም ሰው መጠቀም ይችላል። እስኪ አሁን ጉግል ላይ እንግባ። ጉግል ላይ ገብተን የምንፈልገውን ነገር search እናደርግና በቀላል መንገድ እንዴት እንደሚቀይር እስኪ አሁን about Ethiopia የሚለውን search እናደርግና ይኸው እዚህ ጋር አለ። በቀላሉ ነው ይኸው እዚህ ጋር እየቀየረልኝ ማለት ነው። ሌላም የፈለግነውን ነገር search አድርገን ካልገባን ይህን በቀላሉ ወደ አማርኛ ቀይረን መረዳት ማንበብ እንችላለን ማለት ነው። እንግዲህ ወንድሞች፣ ይህኛው application በጣም ለየት ይላል ከሌሎቹ። በሌሎች ግን ኮፒ አድርገን paste አድርገን ነበር translate የምናደርግ የነበረው። ይህ በጣም አሪፍ ነው። ቀለል ባለ መንገድ ነው የምንጠቀምበት application ነው። አውርዳችሁ ተጠቀሙበት። ሌላም እናንተ የፈለጋችሁትን የምትፈልጉትን ከጉግል ሆነ ከምንም search አድርጋችሁ መጠቀም ትችላላችሁ። ይህ application ለማንኛውም ሰው ተማሪም ሆነ መምህር፣ ሰራተኛም ዝም ብሎ ማንም ሳይማር አማርኛ ብቻ ማንበብ የሚችል መጠቀም ይችላል። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ከወደዳችሁት like አድርጉ፣ ለጓደኞቻችሁም share አድርጉ። አስተያየታችሁንም በ comment ከስር አስቀምጡልኝ። ለቻናሉ አዲስ የሆናችሁ subscribe አድርጉ፣ የደወል ምልክቷንም ተጫኑ። አዳዲስ ቪዲዮዎች ሲለቀቁ ለእናንተ notification ይደርሳችኋል። በቀጣይ ቪዲዮ እስከምንገናኝ ሰላም አቆይልኝ።